ርዕሰ ዜና። በዘንድሮ ዓመት ለመትከል ከታቀደው 5 ቢሊዮን ችግኞች ውስጥ 4.1 ቢሊዮን ችግኞች እስካሁን መተከላቸው ተገለጸ። መገናኛ ብዙኃን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በውጭ ቋንቋዎች ለዓለም አቀፉ ማህበረሰብ መረጃዎችን ማድረስ ላይ በቀጣይ ትኩረት ሊያደርጉ ይገባል ተባለ። የማሊ ተቃዋሚ ፓርቲዎች የአንድነት መንግስቱን እንዲቀላቀሉ የሀገሪቱ ጠቅላይ ሚኒስትር ጥሪ አቀረቡ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆያለሁ። የአራት ማዕዘን ዜናዎቻችን ይቀጥላሉ። ጠቅላይ ሚኒስትር አብይ አህመድ ትላንትና ከሀገር አቀፍና ክልላዊ የፖለቲካ ፓርቲ አመራሮች ጋር በወቅታዊ ጉዳዮች ዙሪያ በነበራቸው ውይይት የለውጥ ሂደትን በተመለከተ ማብራሪያ ሰጥተው ነበር። በዚህ ወቅት እንዳሉት ለውጡ ተቀልብሷል የሚሉ አካላት ምንም አይነት ማህበራዊ ውል በሌለበት በምን መመዘኛ ለክተውት እንደሆነ ግልጽ አይደለም ብለዋል። የለውጥ ኃይሉ በየጊዜው የሚያጋጥሙ ችግሮችን በመፍታት ወደ ስልጣን ሲመጣ ቃል በገባው መሰረት የበለጸገች ኢትዮጵያን ለመገንባት እየሰራ ነው ብለዋል።
ለውጡ ተቀልብሷል፣ ተቀይሯል የሚሉ ሰዎች አሉ። ከዚህም ከዚያም ለውጡ social contract የለውም። በእኛና በእናንተ መካከል ይቅርና ለውጥ አመጣን የሚለው ኃይል በኢህአዴግ ውስጥ የነበረው የአንድ ገጽ agreement የለውም። Social contract የለውም። ጸረ ዲሞክራሲ አለ እንታገል፣ አድሏዊነት አለ እንታገል የሚል ቁጭት ነው የነበረው እንጂ አሸንፈን መንግስት ስንሆን እንደዚህ እናደርጋለን የሚል social contract አልነበረንም። Reference የለም። አሁን ተለወጠ አልተለወጠ ለማለት የኛ ፍኖት የነበረው፣ የኛ roadmap የነበረው በፓርላማ ላይ ያደረግኩት የመጀመሪያው ንግግር ብቻ ነው። ስለ ዲሞክራሲ፣ ስለ ውጭ ግንኙነት፣ ስለ እናንተ ውጭ ስላላችሁት፣ ሀገር ውስጥ ስላላችሁት፣ ስለ እስረኛ፣ ስለ ሌብነት፣ ስለ ትጋት በፓርላማ ከተነገረው የመጀመሪያው ንግግር ውጪ social contract አልነበረንም። እኛ የምንገመገመው ያ ንግግር ምን ያክል ወደ ተግባር ተቀየረ፣ ለፖሊሲ መነሻ ሀሳብ ሆነ የሚል የራሳችን ግምገማዎች አሉ። የሚቀርም የሚጠናከርም ሊኖር ይችላል። ግምገማው ከዚህ ውጭ ሆኖ ለውጥ አምጪው በዝቶ as if የሆነ የተግባባንበት document እንዳለ አድርጎ የሚነሳው ነገር ብዙም ብዙ ርቀት አይወስደንም እና አሁን የሚሻለው እየተግባባን፣ እየተቀራረብን፣ እየተማመን እስከ ምርጫ ከሄድን ምናልባት የግድ ሁለት ሶስት ፓርቲዎች በጋራ መንግስት መፍጠር ካለባቸው ይሄ ልምምድ ይጠቅመናል። ልምምድ ሳናደርግ ወደዛ ጉዳይ ከገባን አሁን ከሚታየው ጣጣ በላይ ይፈጠራል። ምክንያቱም እኛ እንኳን በጋራ መንግስት መሆን በጋራ ችግኝ መትከል ያልቻልን ስብስቦች ነን።
በዘንድሮው ዓመት ለመትከል ከታቀደው 5 ቢሊዮን ችግኞች ውስጥ 4.1 ቢሊዮን ችግኞች እስካሁን መተከላቸው ተገለጸ። ጠቅላይ ሚኒስትር አብይ አህመድ የሚተከሉ ችግኞች ከዜጎች የስራ ዕድል ፈጠራ ጋር በቀጥታ እንዲገናኙም ጥሪ አቅርበዋል። የአረንጓዴ አሻራ አፈጻጸም ሪፖርትም ለጠቅላይ ሚኒስትር አብይ አህመድ ቀርቧል። እዮብ ሞገስ ተጨማሪ ዘገባ አለው።
ግንቦት 28 ቀን 2012 ዓ.ም በሐዋሳ ታቦር ተራራ የተጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር 5 ቢሊዮን ችግኞችን ለመትከል ያለመ ነው። የመርሃ ግብሩ አፈጻጸም ሪፖርት ለጠቅላይ ሚኒስትር አብይ አህመድ በቀረበበት ወቅት እንደተገለጸው እስካሁን 4.1 ቢሊዮን ችግኞች የተተከሉ ሲሆን ይህም የእቅዱን 83% የሚሸፍን ነው። በቀሪ ጊዜያት የተቀመጠው እቅድ እንዲሳካ ስራዎች ተጠናክረው መቀጠል እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
በህዳሴ ግድብ ላይ የታየው ውጤት በአረንጓዴ አሻራ መደገም አለበት። እንጨርሳለን ባልነው ጊዜ ሙሉ በሙሉ መጨረሳችንን ማረጋገጥ አለብን። ምንም አይነት excuse አያስፈልግም። እንትን አልተከለም ሳይባል 5 ቢሊዮን አቅደናል፣ ማሳካት አለብን። የአረንጓዴ አሻራ ጉዳይ ዋነኛ ስራችን ነው። ዋነኛ ስራችን ያደረግነው አጠቃላይ ኢኮኖሚያችን ላይ ካለው impact አንጻር ስለሆነ እንደ ሁለተኛ ስራ የሚያስቡ ተቋማት ተቀባይነት የለውም ይሄ ነገር።
የአረንጓዴ አሻራ መርሃ ግብር ለዜጎች የስራ ዕድል የሚፈጥር መሆን ይገባዋል ያሉት ጠቅላይ ሚኒስትር አብይ አህመድ ይህንንም በሚገባ መከታተል ያስፈልጋል ብለዋል።
የምንሰራው ስራ ከስራ ፈጠራ ወይም ከ economic impact ጋር መያያዝ አለበት። ዝም ብሎ መትከል ብቻ ሳይሆን ምን ያክል ሰው በዚህ የስራ ሂደት ውስጥ የዕለት ጉርሱን ማግኛ ጥቅም እያገኘ እንደሆነ ማረጋገጥ ስለሚያስፈልግ ሪፖርት ሲያደርጉ በ economic impact ኡንም አብረው መገምገም እንዲችሉ መደረግ ይኖርበታል። Seriously እያንዳንዱ ተቋም ይሄን ማሰብ አለበት። ለምሳሌ አንድ የሚኒስትሪ ተቋም መትከል ካልቻለ ወጣቶች ቀጥሮ ተክሎ እንክብካቤ ካደረገ በዛ የፈጠረውን የስራ እድል ማሳየት አስፈላጊ ነው የሚሆነው።
በሚቀጥለው ዓመት የአረንጓዴ አሻራ መርሃ ግብር ለምግብነት የሚውሉ ችግኞች ትኩረት እንዲሰጣቸው ያሳሰቡት ጠቅላይ ሚኒስትሩ ይህም ዘርፈ ብዙ ጥቅም እንዳለው ገልጸዋል።
በተለይ አፋር አካባቢ በቀደም ያየነው በርከት ያለ ማንጎ፣ ፓፓያ፣ ብርቱካን፣ ሎሚ ቢተከል በ2 ዓመት maximum በ3 ዓመት ውስጥ ሊያፈራ ይችላል። ሙቀት አካባቢ ስለሆነ መሬቱ በጣም ለም ነው፣ የአዋሽ ውሃ አለ። በአጭር ጊዜ ውስጥ የፍራፍሬ አትክልቶች ሊበቅሉ ይችላሉ። እነዚህ አትክልቶች ብዙ dimension እንትን አላቸው፣ ውጤት አላቸው። አንደኛ እዛ አካባቢ ያለውን የአየር ጸባይ የመቀየር አቅም አላቸው። ሁለተኛ ለምናስበው ሰፋፊ እርሻ wind break ያደርጋሉ። ሶስተኛ በእንቅስቃሴ የተሞላው ማህበረሰብ በቀላሉ እየተንቀሳቀሰ በረከሰ መንገድ fruit ኡን እየበላ ወተት እየጠጣ ጤናው ሊጠበቅ ይችላል። ከሁሉ በላይ ግን አፋርና ሶማሊያ አካባቢ በጣም ሰፊ የ fruit ተክል ተተክሎ ባጠረ ጊዜ ውስጥ ወደ ምርት የሚገቡ ከሆነ ለ port ቅርብ ስለሆኑ የ agro industry በዛ አካባቢ አቋቁመን በቀላሉ processed የሆነ የ fruit ውጤት ለተለያዩ ሀገራት ኤክስፖርት ለማድረግና ጥቅም ለማግኘት ያስችላል።
ቀደም ባለው ጥሪ መሰረት የመገናኛ ብዙኃንና የፈጠራ ሰዎች ዜጎች በአረንጓዴ አሻራ መርሃ ግብር በስፋት እንዲሳተፉ የሚያስችሉ ስራዎችን እንዲሰሩም ጠቅላይ ሚኒስትሩ ጥሪ አቅርበዋል።
አንድ challenge አቅርቤ ነበር እኔ የ Green Legacy ን በሚመለከት ሰዎች የፈጠራ አቅማቸውን ተጠቅመው በ social media በቪዲዮ ማንኛውም ነገር እንዲለቁ እኔ ኮሚቴ አቋቁሜ የተሻለ ፈጠራ የሰሩ ሰዎች እንሸልማለን የሚል የሞከሩ ሰዎች አሉ። አሁንም ይቀራል እና የሚዲያ ተቋማት አንድ ወር ተኩል አላችሁ። ቶሎ ፈጥሮ በየ social media ው ስለ Green Legacy artistic በሆነ መንገድ ሰውን የሚያስተምር የሚያነቃቃ ስራ ካለ ሰብስበን አወዳድረን እንሸልማለን። ነገር ግን ስራ ወደኛ መምጣት የለበትም፣ አንፈልገውም። እኛ ስራውን ሰርታችሁ አየር ላይ ማዋል ነው። እኛ እንደ ማንኛውም ሕዝብ ተሰርቶ ተደራሽ የሆነን ስራ ነው evaluate የምናደርገው።
የአረንጓዴ አሻራ መርሃ ግብር የስራና የቴክኒክ ኮሚቴ አባላት ከሪፖርቱ በኋላ በጠቅላይ ሚኒስትር ጽሕፈት ቤት ችግኞችን ተክለዋል።
በሀገሪቱ እየተከናወኑ ያሉ የችግኝ ተከላ መርሃ ግብሮች እንደ ህዳሴው ግድብ ያሉ ትልልቅ ፕሮጀክቶችን ከደለል ለመከላከል አስተዋጽኦአቸው የጎላ መሆኑን የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። በምዕራብ ኦሮሚያ ዞን ደንዲ ወረዳ የችግኝ ተከላ ስነ ስርዓትም ተካሂዷል። ሜሮን በረዳ።
በኦሮሚያ ክልል በአንድ ቀን 304 ሚሊዮን ችግኞችን ለመትከል በእቅድ ተይዞ ተግባራዊ ከተደረገባቸው አካባቢዎች አንዱ የምዕራብ ሸዋ ዳንዲ ወረዳ አንዱ ነው። በወረዳው የጭልሞን ተራራ የያዘውን ቀበሌ ጨምሮ በ35 ቀበሌዎች ዜጎች የአረንጓዴ አሻራቸውን አኑረዋል።
ዘንድሮ የምንተክላቸው በአረንጓዴ አሻራውም ጨምሮ በሌላ ፕሮግራምም ከ8 ሚሊዮን ችግኝ በላይ ዘንድሮ ለመትከል አቅደናል። እስካሁን ድረስ እስከ ዛሬ ድረስ ከ5.3 ሚሊዮን በላይ ተተክሏል። በዛሬው ዕለት የሚተከሉት እንደ ወረዳችን 1.3 ሚሊዮን ችግኝ ይተከላል። ከዛ ውስጥ እዚህ ጋር የሚተከለው ከ8 ሚሊዮን ከ8,000 ችግኝ በላይ ነው የሚተከለው እዚህ ቦታ ብቻ።
እነዚህ በየዓመቱ የሚሰሩ የችግኝ ተከላ መርሃ ግብሮች በሀገሪቱ እየተዳከመ የመጣውን የተፋሰስ ልማት ዝናብን በመሳብ እንዲመለስ የሚያስችል ከመሆኑም ባሻገር በበጋ ወቅት የውሃ እጥረት እንዳይከሰትና በቂ የውሃ መጠን እንዲኖር በማድረግና የመስኖ ልማት በማካሄድ ሰፊ የግብርና ምርት ለማግኘት ያስችላል ያሉት የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሀገሪቱ የሚሰሩ እንደ ህዳሴው ግድብ ያሉ ፕሮጀክቶችን ደህንነት ለመጠበቅም ችግኝ መትከል አስተዋጽኦ ትልቅ ነው ይላሉ።
ህዳሴ ግድብ ዘላቂነት ባለው ሁኔታ ውሃ እንዲያገኝ በአረንጓዴ አሻራ የምንሰራው ስራ በጣም አስፈላጊ ነው። በሁለተኛ ደረጃ ደግሞ negative impact ዛፍና የአፈርና ውሃ ጥበቃ ባልተሰራበት ተፋሰስ ውስጥ በቀላሉ ውሃውም ይፈሳል፣ አፈሩንም አጥቦ ይሄዳል። ያ ይሄድና የት ነው የሚጠራቀመው? Reservoir ኣችን ውስጥ ነው። ድሮ ወደ ድንበር ተሻግሮ ይሄዳል። አሁን ግን የራሳችን የሰራነው 5 ቢሊዮን አውጥተን እየሰራን ያለው ግድባችን ውስጥ ስለሚጠራቀም እድሜውን ያሳጥርብናል። ስለዚህ ያንን ለመከላከል በየተፋሰሱ የምንሰራውና የምንይዘው ውሃ የምንይዘው አፈር በጣም በጣም አስፈላጊ ነው።
ከዚህም ባሻገር ደግሞ የአዋሽ ዋና ገባር መነሻ የሆነውን የጭልሞን ተራራ ችግኞችን በመትከልና ከዚያም ሲያልፍ በመንከባከብ ለትውልድ የሚተርፍ ስራ እንደሚሰሩና ሌሎችም መስራት እንደሚገባቸው የአካባቢው ነዋሪዎች ገልጸዋል።
አምና በተተከሉት ላይ ብዛቱ ይዘዋል፣ እምብዛቱ ደግሞ አልያዘም። ስለዚህ በጣም የያዙት ስላለ አሁን ከአምናው የበለጠ እንክብካቤ ያስፈልገዋል። ለምን በትንሹ ምልክቱን ስላየን ውጤቱ የዝናብና የአየሩን ሁኔታ ስላየን ይበልጥ አድርገን መንከባከብ ግድ ይለናል።
የጭልሞ ደን የአዋሽ ዋና ገባር ወንዝ ነው። አዋሽን አዋሽ የሚያሰኘው የጭልሞ ወንዝ ነው እና በተለያየ ቦታ አዋሽ ላይ ብንሄድ አዋሽ አርባ ላይ ገብቶ ቆቃ ግድብን ለትልቅ ደረጃ የሚያደርሰው የጭልሞ ወንዝ ተራራው ማለት ነው። ያው የተከለው ህዝብም መንከባከብ አለበት። በዚህ አካባቢ ያለው ዙሪያም ገበሬም ወጣቱ ትውልድም ይሄ ደን የራሴ ነው ብሎ ተንከባክቦ ማሳደግ እንዳለበት ነው።
በክልሉ ይህንን ጨምሮ እስካሁን ከ400 ሚሊዮን በላይ ችግኞች ተተክለዋል።
የሩቁን በቅርብ የባህር ማዶውን ከደጆ የሚያደርሰው ዛሬም ለ20ኛ ጊዜ ከወዳጅ ዘመድ የተላከን ገንዘብ ከሽልማት ጋር የሚያቀብለው የኢትዮጵያ ንግድ ባንክ ዘመኑ ግድ እንደሚለው ከቤት ሆነው ወደ ሂሳቦ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ አሊያም በ World Remit ወደ ስልኮ ሲገባና ከ CBE ወኪል ሲቀበሉ፣ በቀረባቸው የባንካችን ቅርንጫፍ ገንዘቦን ሲቀበሉ ወይም የውጭ ገንዘብ ሲመነዝሩ ለ20ኛ ጊዜ፣ አዎ ለ20ኛ ጊዜ የቤት አውቶሞቢል ከሁለት ባለሶስት እግር ተሽከርካሪዎች ጋር ሊሸልም እስከ መስከረም 22 2013 ድረስ ይጠብቃችኋል። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአዲስ አበባ እየተገነቡ የሚገኙት የአረንጓዴ ልማት ፕሮጀክቶች ሀገራዊ አንድነትን የሚያጠናክሩ መሆናቸውን የኢፌዴሪ አየር ኃይል አባላት ገለጹ። ፕሮጀክቶቹ ከቃል ባለፈ ወደ ተግባር እየተቀየሩ መሆናቸውም የለውጡ አንዱ ማሳያ ነው ብለዋል። ትዕግስት የሻነው ተጨማሪ ዘገባ አላት።
የኢፌድሪ አየር ኃይል አባላት በአዲስ አበባ በግንባታ ላይ የሚገኙትን የአረንጓዴ ልማት ፕሮጀክት አካል የሆኑትን የሸገርና የእንጦጦ ፓርኮች ጎብኝተዋል። ፕሮጀክቶቹ በአጭር ጊዜ ውስጥ የሚታዩ ስራዎች የተሰራባቸው መሆኑ አግራሞትን የሚፈጥር ነው ተብሏል።
በፊት በቅርብ ጊዜ ጎብኝቼ ነበር። ይሄን ቦታ ባዶ መሬት ጫካ ነው የነበረው። ዛሬ ደግሞ መጥቼ ከምመራው ሰራዊት ጋር ሳይ ለእኔ አንደኛው የፕሮጀክቶቹ የተሰሩበት ጥራት እጅግ በጣም የሚገርም ለአገራችንና ለሌላም ዓለም ምሳሌ የሚሆን ነው። እሱ ብቻ ሳይሆን ደግሞ ከጥራት ጋር የተገነቡበት ጊዜ በጣም የሚገርም እና በፍጹም ሊታመን በማይችል ደረጃ ነው ያየሁት።
መግለጽ በቃላት ትንሽ ሊከብድ ይችላል። ደስታ ነው እና ውስጥ እንኳ ያለ ሀሳብ የሚራገፍበት ቦታ ይመስለኛል። ደስታም ሸምተን የምንመጣበት አካባቢ ይመስለኛል። በጣም ያስደስታል።
በጣም ገርሞኛል። እኔ እንደዚህ አለ ብዬ አላሰብኩም። ያው በወሬ ነበረ የምናውቀውና የምንሰማው፣ ነገሮቹ ከወሬ ያለፉ ናቸው። በጣም የሚገርም ስራ ነው የተሰራ። በአጭር ጊዜ ውስጥ እንደዚህ ከተሰራ ደግሞ ለሚቀጥሉት ጊዜያት ደግሞ ከዚህ የበለጠ እንደሚሰራ የሚያሳይ ነገር ነው ያየሁት። በጣም ነው የተገረምኩት።
ኢትዮጵያ በተለያዩ ችግሮች እየተፈተነች ባለችበት በዚህ ወቅት ዘመን ተሻጋሪ ፕሮጀክቶችን ከቃል ባለፈ በተግባር እየተሰሩ መሆናቸው የለውጡ ማሳያ ነውም ተብሏል።
አብዛኞቻችን በመስማት ደረጃ ስለሚሆን ideal የሆነ ነገር በአእምሯችን ያለ እንጂ ወደ ተግባር የወረደ ነገር አይመስለንም። ነገር ግን የእውነትም መሪዎቻችን በውስጣቸው ያለውን ነገር ወደ ተግባር ቀይረው እያሳዩን እንደሆነ ያየሁበት ነገር ነው ማለት ነው።
አሁን ካለው ነባራዊ ሁኔታ አንጻር የተለያዩ ውጣ ውረዶችን፣ የተለያዩ ችግሮችን ተቋቁሞ እንደዚህ አይነት ነገርን በአጭር ጊዜ ውስጥ ሰርቶ ማሳየት በራሱ ትልቅ አቅምን የሚጠይቅ ነገር ነውና ያንን አቅም ፈጥረናል ነው ምለው።
የእነዚህ አይነት ስራዎች ኢትዮጵያዊ አንድነትን የሚያጠናክሩ አሻራዎች ያረፈባቸው በመሆኑ ህዝብን ከህዝብ የሚያስተሳስሩ ናቸውም ተብሏል።
እንደዚህ አይነት ፕሮጀክቶች ህዝብን ከህዝብ የሀገራዊ አንድነትን ከማጠናከር ትልቅ የራሳቸው ፋይዳ አላቸው። አሁን እዛ ሸገር ፓርክ ላይ የጎበኘሁት ነገር ቢኖር ፍጹም ኢትዮጵያዊነትን አንድነት የሚያመጣ፣ ፍጹም አንድ መሆናችንን የሚገልጽ፣ መቼም ቢሆን ይሄ ህዝብ አንድ ላይ የኖረ ማንም የማይለያየው መሆኑን፣ ለወደፊትም ጠንካራ ኢትዮጵያ፣ ጠንካራ ኢኮኖሚያዊ፣ ፖለቲካዊ ማህበረሰብ እየተፈጠረ መሆኑን ነው እኔ በግሌ የተረዳሁት።
የኢፌድሪ አየር ኃይል አባላት የእንጦጦን ፓርክ በጎበኙበት ወቅት ላይ ችግኞችንም ተክለዋል።
ቀደምት ኢትዮጵያውያን በተለያየ መልኩ አሁን ላለው ትውልድ ያሳረፉትን አሻራ አሁን ያለው ትውልድ ለነገው ኢትዮጵያና ለታላቁ የኢትዮጵያ ህዳሴ ግድብ ዘላቂነትና ዋስትና የሚሆነውን የአረንጓዴ አሻራ እንዲያሳርፍ ማድረግ እንደሚገባ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ መንግስት የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ዶክተር ሰኢድ ኑሩ አስገነዘቡ። ዶክተር ሰኢድ ኑሩ ይህንን ያሉት በታሪካዊቷ ስፍራ በውጫሌ ይስማ ንጉስ በደቡብ ወሎ ዞን አስተዳደር በዞኑ ብልጽግና ፓርቲ አዘጋጅነት በሁሉም የአማራ ክልል አካባቢዎች የተውጣጡ ወጣቶች አረንጓዴ አሻራቸውን ባሳረፉበት መርሃ ግብር ላይ ነው። ብሩክ ተስፋዬ ነው የተከታተለው።
ለአድዋ ጦርነት መነሳት ዋነኛ ምክንያት የሆነው የውጫሌ ውል በተፈረመባት በታሪካዊቷ ስፍራ ይስማ ንጉሥ በደቡብ ወሎ ዞን አስተዳደርና በዞኑ ብልጽግና ፓርቲ አዘጋጅነት ከሁሉም የአማራ ክልል አካባቢዎች የተውጣጡ የብልጽግና ፓርቲ ወጣቶች ሊግና ከሌሎች አደረጃጀቶች የተውጣጡ ወጣቶች ከክልሉ ከፍተኛ አመራሮች ጋር የችግኝ ተከላ አከናውነዋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የክልሉ መንግስት የከተማ ልማትና ኮንስትራክሽን ቢሮ ኃላፊ ዶክተር ሰኢድ ኑሩ ብሔራዊ ፕሮጀክት የሆነውን የታላቁ የኢትዮጵያ ህዳሴ ግድብን ህልውና ለማስቀጠል አረንጓዴ አሻራን ማሳረፍ ዋስትና መሆኑን ገልጸዋል።
ድሮ በመሬታችን ተፈትነናል። ውጫሌ 17 ከመሬታችን፣ ከህልውናችን፣ ከሀገራችን፣ ከማንነት ጋር ሁሉ የተያያዘ ነው። በዛች ክብሪት፣ በዛች እንቅፋት ግን የዓለምን አመለካከት የሚቀይር ታሪካዊ ድል ተገኝቷል። ዛሬ ታሪክ ራሱን በሚደግም መልኩ፣ በሚመስል መልኩ በግድባችን፣ በሀብታችን፣ በውሃችን እያንዣበበ ያለ ስጋት አለ። መጠበቅ በሚገባን መልኩ እሱ ባለቤት አለው፣ እንጠብቃለን። ሌላ የሚፈታተነን አለ። ይሄን ያህል ቢሊየን ብር አውጥተን የገነባነው ግድብ በጥቂት ዓመታት ውስጥ በደለል ተሞልቶ ህልማችንን መና ሊያደርገው ይችላል። ይሄን የምንቆጣጠረው አሁንም እንደዚህ አይነት በአረንጓዴ አሻራ ወጣቱን በማሳተፍ ነው።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በታሪካዊቷ ስፍራ የተካሄደው የችግኝ ተከላ ለመርሃ ግብር ማሟያነት ሳይሆን ከድህነት የማምለጫ መንገድ በመሆኑ ነው ይላሉ።
ምስራቅ አማራው በተለይ ደቡብ ወሎ የድርቃማ የሆነ ዝናብ እጥረት የሚታይበትና የደን ልማታችን ከጊዜ ወደ ጊዜ እየመነመነ የመጣ፣ ይህንን ወደ ነበረበትና በላቀ መንገድ አልምተን ወደ ትክክለኛ ቦታ ካልመለስ ነው የከፋ ድህነት የተጎዳ አካባቢ ይዘን መቀጠል ስለሚኖር ከዚህ ሁኔታ ለመውጣት የግድ ማልማት፣ መንከባከብ፣ ማጽደቅ አስፈላጊ ሆኖ ስለተገኘ ነው ማለት ነው።
ሌሎች በችግኝ ተከላው የተሳተፉ በበኩላቸው አረንጓዴ አሻራ ልዩነትን ትቶ ውስጣዊ አንድነትን ማጠናከሪያ ነው ብለዋል።
ትናንት አባቶቻችን ያሳረፉትን አሻራ እኛ ደግሞ ዛሬ አሻራችን ጉድጓድ ጭረን ችግኝ መትከል ነው። ይህ ሲሆን አንድነታችን እንዲጠናከር ነው። ዛሬ ላይ አሻራችን እያሳረፍን ነው። አሻራችን የምናሳርፈው ለነገ ታሪክ ነው። የምናሳርፋቸው ችግኞች ለዛሬ ብቻ ሳይሆን ነገም ተመልሰን የምንንከባከባቸው፣ ነገ ተመልሰን ለወጣቶች ስራ እድል ፈጠራ የምንጠቀምባቸው።
በአገር ውስጥ ያሉ የሀገር አንድነትን ለማጠናከር በወጣቶች መካከል የሀሳብ ልዩነት እንዳይፈጠር አባቶቻችን ያደረጉትን የተጋድሎ ስራና ያመጡትን ውጤት በቦታው ላይ በመገኘት የአረንጓዴ አሻራ ለማስቀመጥ ነው።
በአረንጓዴ አሻራ መርሃ ግብሩ በዞኑ ለመትከል ከታቀደው 201 ሚሊዮን ያክል ችግኝ 98% የችግኝ ተከላ መከናወኑን ከዞኑ ያገኘነው መረጃ ያመላክታል።
ወደ ሌሎች ዘገባዎቻችን ተሻግረናል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በአፍሪካ ጉዳዮች ሚኒስቴር ጄምስ ዳድሪጅን የተመራ ልዑክ ቡድን ጋር ተወያዩ። በውይይታቸውም በሁለቱ ሀገራት መካከል ያለውን ግንኙነት ይበልጥ ለማጠናከር አጋርነትን ለማጎልበት ያተኮረ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
ከልዑኩ ጋር የተወያየ ነው በሁለቱ ሀገሮች መካከል ያለን ግንኙነት እንዴት ተጠናክሮ መቀጠል እንዳለበት፣ የእነዚህ የሁለት ሀገሮች ግንኙነት ረጅም ጊዜያት የቆየ፣ በግንኙነቱ ፋይዳም በጣም ታሪካዊና ለሌሎች በተምሳሌትነት የሚጠቀስ ነው። ያንን የማጠናከርና ወቅታዊ ጉዳዮችንም መክረን የተሻለ ሁኔታ ለመፍጠር ነው።
ምክትል ጠቅላይ ሚኒስትሩ በቀጠናዊ ጉዳዮች ላይ ያተኮረ ውይይትም ማድረጋቸውን ገልጸዋል።
ከዚህ ባሻገር በሌሎች ሀገራዊና ቀጠናዊ አጀንዳዎችም ተወያይተናል። ይሄ ከዚህ በፊት እንደሚደረገው ሁሉ መጪውን ዘመን የተጠናከረ ግንኙነትና ትብብር ይዘን እንድንቀጥል የሚያመቻች ፍሬያማ ውይይት ነው የነበረው።
በተመሳሳይ የአፍሪካ ጉዳዮች ሚኒስትር ጄምስ ዳድራጅ ብሪታንያና ኢትዮጵያ የቆየ ታሪካዊ ግንኙነት መኖሩን ገልጸው በትብብር እንደሚሰራም አስረድተዋል።
I've just been meeting with His Excellency the Deputy Prime Minister.
በሁለቱ ሀገሮች መካከል ስላለው አጋርነትና ግንኙነት ተነጋግረናል። እነኛ ሀገራት ታሪካዊና ወቅታዊ ግንኙነት አላቸው። በተለይ በተግባባንባቸው የኮሮና ቫይረስን መከላከል በሚቻልባቸው ዙሪያም ተወያይተናል። ከዚህም በተጨማሪ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደትንም በተመለከተ ከምክትል ጠቅላይ ሚኒስትሩ ጋር ውይይት አድርገናል።
በተያያዘ ዜና የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውም የእንግሊዝ የአፍሪካ ጉዳዮች ሚኒስትር የሆኑትን ጄምስ ደድሪጅን ተቀብለው አነጋግረዋል። አቶ ገዱ ኢትዮጵያና እንግሊዝ ዘመናትን ያስቆጠረ ታሪካዊ ግንኙነት ያላቸውና በበርካታ ጉዳዮች በትብብር እየሰሩ መሆናቸውን በማስታወስ ትብብሩ ይበልጥ ተጠናክሮ እንደሚቀጥል ያላቸውን እምነት ገልጸዋል። የእንግሊዝ መንግስትም ለኢትዮጵያ እያደረገ ስላለው ሁሉን አቀፍ ድጋፍ አመስግነዋል። የእንግሊዝ ባለሀብቶች በኢትዮጵያ በስፋት ኢንቨስት እንዲያደርጉ መንግስት አስፈላጊውን ድጋፍ እንደሚያደርግም አቶ ገዱ ጠይቀዋል። ኢትዮጵያ በምስራቅ አፍሪካ ሰላም እንዲሰፍን፣ የኢኮኖሚ ትስስር እንዲመሰረት፣ የታላቁ የኢትዮጵያ ህዳሴ ግድብ የደረሰበትን ደረጃና በሶስቱ ሀገሮች መካከል እየተደረጉ ያሉ ውይይቶችና ድርድሮች ያስገኙትን ውጤት በተመለከተም ገለጻ አድርገዋል። የእንግሊዝ የአፍሪካ ጉዳዮች ሚኒስትር ጄምስ ደድሪጅ በበኩላቸው ኢትዮጵያ እየተጓዘችበት ያለችው ሁሉን አቀፍ የለውጥ ጎዳናን አድንቀዋል። ጄምስ ደድሪጅ የህዳሴው ግድብ በኢትዮጵያ ብሔራዊ ኩራት ከመሆን በተጨማሪ ከፍተኛ የኃይል ምንጭ በመሆን ኢትዮጵያን የኢንቨስትመንት መዳረሻ እንደሚያደርጋት ያላቸውን እምነት ገልጸዋል። ኢትዮጵያ ለምታካሂደው የዲሞክራሲና የልማት እንቅስቃሴም የእንግሊዝ መንግስት ድጋፉን አጠናክሮ እንደሚቀጥል ገልጸዋል። የፖለቲካ ፓርቲዎች የጥቂት ቡድኖች ፍላጎት ማራመጃ ከሚሆኑ ይልቅ ህዝባዊ መሰረት እንዲኖራቸው ሊሰሩ እንደሚገባ ምሁራን ገለጹ። በተለይም ዘመኑን የዋጀ አማራጭ ርዕዮተ ዓለምንና ፖሊሲዎችን በማቅረብ በሀገሪቱ የዲሞክራሲ ስርዓት ግንባታ ላይ የበኩላቸውን ሚና መጫወት እንደሚገባቸውም ምሁራኑ ተናግረዋል። ሙሉ ግርማይ ነው ያነጋገራቸው።
ፖለቲካ ፓርቲዎች ለዲሞክራሲ ስርዓት ግንባታ ቅቡልነት ያለው ሀገረ መንግስት እንዲሁም የህግ የበላይነት የሰፈነባት ሀገርን ለመገንባት ሚናቸው የላቀ እንደሆነ ያነጋገርናቸው ምሁራን ይገልጻሉ። ነገር ግን አንዳንዶቹ የኢትዮጵያ የፖለቲካ ፓርቲዎች ከተመሰረቱበት አንስተው የብሔር ጭቆና ጭንብልን ተላብሰው ለህዝቡም ዘመኑን የዋጀ አማራጭ የፖለቲካ ርዕዮተ ዓለምና ፖሊሲዎችን ይዘው ለመቅረብ ሲያዳግታቸው ማስተዋላቸውን ምሁራን ያነሳሉ።
የፖለቲካ ፓርቲዎች ዋና ዋና ሚና ስንመለከት አንደኛው የህዝብ ፍላጎትን መረዳት ነው። ለሁሉም ኢትዮጵያዊ የሚሆን ርዕዮተ ዓለም ወይም የፓርቲ የፖሊሲ አማራጭ የላቸውም።
ለተወሰኑ አካባቢዎች ነው የሚሰሩት። ለዚህ የብሔር ጭቆና ላይ ብቻ መሰረት ያደረጉ political ፓርቲዎች ናቸው።
አንዳንዶቹ የፖለቲካ ፓርቲዎች ስናያቸው በእኛ ሀገር በ1960ዎቹ የያዙትን ስም ነው፣ 70ዎቹ ወይ 60ዎቹ መጨረሻ ላይ የያዙትን ስም ነው የያዙት። ነፃ አውጪ ናቸው። ነፃ አውጪ ናቸው። እነኚህ ነፃ አውጪ ድርጅቶች ደግሞ በአብዛኛው ኢትዮጵያን ራሱ የማይቀበሉ፣ አንድን የማህበረሰብ ክፍል ነፃ እናወጣለን ብለው የሚሉ ፓርቲዎች ናቸው። ኢትዮጵያን የማይቀበሉ፣ ተቋሞቿን የማይቀበሉ፣ ሕጓን የማይቀበሉ። አሁን ያኔ የነበረው ሀገራዊ ሁኔታ፣ አካባቢ ሁኔታ፣ ዓለም አቀፍ ሁኔታ አሁን ተቀይሯል። ስለዚህ እነሱም አብረው መቀየር አለባቸው ማለት ነው። ከአዲሱ እውነታ ጋር አብረው መቀየር አለባቸው። ይሄም ባላደረጉ ጊዜ መከራ ነው የሚያበሉት ሀገርን።
ፓርቲዎቹ የማህበረሰቡን እድገት የሚመጥን አማራጭ ስትራቴጂና ፖሊሲን ለመንደፍ እንዲሁም የሀሳብ ብዝሃነትን ያራምዳሉ ተብሎ ቢጠበቅም ነገር ግን አንዳንዶቹ ልዩነትን በህዝብ አመፅ ለመፍታት መነሳታቸው ፍጹም ከዲሞክራሲ እሴት ያፈነገጠ መሆኑን ነው ምሁራኑ የሚያስረዱት።
ዋናው ዲሞክራሲ ስርዓት የሀሳብ ልዩነት ነው። የሀሳብ ልዩነት ከሌለ ዲሞክራሲያዊ ስርዓት የለም ማለት ይቻላል። ስለዚህ በሀሳብ ልዩነት የማመን፣ ብዙሃኑ ለደገፉት ሀሳብ መገዛት፣ majority rule ለምንለው ማለት ነው። ስለዚህ ለእነዚህ መሪዎች መገዛት አለብን። ከዚህ አንጻር አሁን ያሉት political ፓርቲዎቻችን ድክመት አለባቸው። ውስጠ ዲሞክራሲ ችግር አለባቸው። የአሳታፊነት ችግር አለባቸው። ለህግን የማክበር ችግር አለ እና የሀሳብ ልዩነትን ዲሞክራሲያዊ በሆነ መንገድ አለማስተናገድ፣ በውይይት፣ በድርድር እንዲሁም በህጋዊ መንገድ ከማስተናገድ ውጪ በህዝብ አመፅ፣ በህዝብ እምቢተኝነት ችግሮችን ለመፍታት መሞከር ከዲሞክራሲ ስርዓት ወይም ከዲሞክራሲ እሴት ያፈነገጠ ተግባር መሆኑን መረዳት ያስፈልጋል።
ፓርቲዎቹ ህዝባዊነትን ተላብሰው የህዝብን ፍላጎት በቅጡ ተረድተው መንቀሳቀስ ሲጠበቅባቸው የፓርቲው መስራች ጥቂት ልሂቃን ብቻ የሚዘውሩት ሆነው መገኘታቸውም ለሀገሪቱ ፈተና እንደሆነም ነው ምሁራኑ የሚናገሩት።
መሰረታቸውን ስንመለከት አብዛኞቹ የልሂቃንን ፍላጎት ብቻ የሚያንጸባርቁ political ፓርቲዎች ናቸው። ስለዚህ ህዝባዊ መሰረት የላቸውም የምንለውም ለዛ ነው። የህዝብን ፍላጎት፣ የህዝብን ችግር ላይ ተመስርተው establish የተደረጉ political ፓርቲዎች ሳይሆኑ በትንሽ ልሂቃን ስብስብ የሚመሰረቱ፣ በልሂቃን ፍላጎት ላይ የተመሰረቱ political ፓርቲዎች ናቸው ማለት ይቻላል። ስለዚህ የህዝብ ፍላጎት አይደለም፣ አብዛኛው የመንግስት የገዢው መንግስት ውድቀት ብቻ ትችት ላይ መሰረት ያደረጉ የቀን ተቀን አጀንዳ ነው እንግዲህ የፖሊሲ ጉዳያቸው እንጂ ጊዜን የሚሻገር አማራጭ የሆነ ርዕዮተ ዓለምና የፖሊሲ አማራጭ አላቸው ብሎ ማየት አይቻልም።
ህወሓት ለ30 ዓመታት ይህን ሀገር ሲያስተዳድር የነበረ ፓርቲ ነው። ያስተዳደረበትን መንገድ እናውቃለን። የሀገር እንደተዘረፈ እናውቃለን። ግልጽ ነገር ማለት state capture፣ ጠቅላይ ሚኒስትሩ በግልጽ የተናገሩት state capture ማለት የሀገር ሀብት ለጥቂቶች ጥቅም ውሏል ማለት፣ ፖለቲካ ፓርቲዎች የሚደቅኑት አደጋ በግልጽ ኢትዮጵያ ውስጥ ተፈጽሞ የነበረ መሆኑን የታወቀ ነገር ነው። የታወቀ ነገር ነው። ምንም ኢኮኖሚያዊ ፍትህ አልነበረም እዚህ ሀገር ውስጥ።
የፖለቲካ ፓርቲዎች ህገ መንግስቱንም ሆነ ማህበረሰቡ የገነባው እሴቶችን በማክበር ስልጣንን በህዝብ ድምፅ ብቻ ለማግኘት በኃላፊነት ሊንቀሳቀሱ እንደሚገባም ምሁራኑ አንስተዋል።
የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት መሳካት የፌዴራል መንግስቱን ጥረትና ብስለት የተሞላበት ዲፕሎማሲያዊ አካሄድ የሚያሳይ መሆኑን የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። በቀጣይ ግድቡን ለማጠናቀቅ ኢትዮጵያን በጋራ ሊቆሙ ይገባል ያሉት ምክትል ርዕሰ መስተዳድሩ የተዛቡና የውሸት መረጃዎችን በመልቀቅ ውዥንብር ለመፍጠር የሚጥሩ አካላት ራስን መጠበቅ ያስፈልጋልን ብለዋል።
የከሰረ ፖለቲካ የሚያራምዱ ኃይሎች ህዝቡን እንደናቁት ነው። በሳምንት ውስጥ የሚጋለጥ፣ በ15 ቀን ውስጥ የሚጋለጥ ውሸት ሲናገሩ የነበሩ ኃይሎች ያፈሩበት ይመስለኛል። ሌላው ደግሞ አገራችን ወደፊት እንድትሄድ፣ እንድትለማ፣ እንድትበለጽግ የሚፈልጉ ኢትዮጵያውያን ደግሞ ከጫፍ እስከ ጫፍ በደስታ ላይ ናቸው። እኛም እንደ ሶማሌ ክልል የውሃ ሙሊቱን በጣም በጣም ደስ ብሎናል። መላው ኢትዮጵያውያን ደስታችንን ለማሳየት እንፈልጋለን። የሚያሳየን አንዱ ከዚህ ጋር ተያይዞ መልእክት ምንድን ነው? የህዝቡ በጥሞና በጸረ ለውጥ ኃይሎች የሚነዙትን አሉባልታዎች እንዲከታተልና አብዛኞቹ መሰረት የሌላቸው መሆኑን ከዚሁ ምሳሌ ወስዶ ሌሎችንም እንዲፈትሽ የሚያደርገን ነው እና የአባይ ውሃ መሞላት መጀመር በራሱ ግብ አይደለም። ግቡ ከውሃው ተጠቃሚ ሆነን የኃይል አቅርቦታችንን አሳድገን እንደ ሀገር ምርታማነትን ለማሳደግና በሕዝባችን ላይ የሚታይ ለውጥ ለማምጣት ነው። ግን ጥሩ ጅምር ነው።
ኢትዮጵያን ከድህነት አውጥቶ በኢኮኖሚ ለማሳደግ ከልማት ባሻገር ሰላም መሰረት ነው ያሉት ምክትል ርዕሰ መስተዳድሩ፣ በአጥፊዎች ላይ ሕጋዊ እርምጃዎችን ለመውሰድና የሕግ የበላይነትን ለማረጋገጥ እየተደረገ ያለው ጥረት የሚበረታታ ነው ብለዋል።
በትንሽ በትልቁ ውሃ ቀጠነ በተባለ ቁጥር የሰው ሕይወት እንዲሁ የሚጠፋበት ምክንያት የለም። እንደዚህ አይነት generation ማፍራታችንም አሳፋሪ ነው። እውነት ለመናገር በዚህ ሀገር ውስጥ ጎረቤት በጎረቤት ላይ ሄዶ የሚነሳበት እሴት የሀገራችን መሆን የለበትም። በዚህ ዙሪያ መንግስት ሲወቀስ ቆይቷል። የህግ የበላይነት በማስከበር አካባቢ ክፍተቶች አሉ የሚል እንደነበር ክስ እንደነበር እናውቃለን፣ ወይ ትችት። አሁን መንግስት የወሰዳቸው እርምጃዎች ግን መንግስት ነገሮችን በትዕግስት በማየት አጥፊ ኃይሎች ከጥፋታቸው ይመለሳሉ የሚል ግምት በመውሰድ የማስታመም ስራ ሲሰራ እንደቆየ እንጂ የአቅም ችግር እንደሌለበት ነው ያሳየው። የአቅም ችግር እንደሌለበት ነው ያሳየውና ሁሉም ህዝባችን በዚህ ዙሪያ መንግስት እያደረገ ያለውን የህግ የበላይነት የማስከበር ስራዎች በሙሉ ልብ እንዲደግፍ ለማሳሰብ እወዳለሁ።
ሪፖርተራችን ነጻነት ወርቁ እንደዘገበችው ምክትል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ ከልማት ጋር ተያይዘው ይነሱ የነበሩ ጥያቄዎችን ለመመከት የተጀመሩ ፕሮጀክቶችን ለማጠናቀቅ ክልሉን ከዳር ደርሷል ብለዋል።
ወደ 70 የሚሆኑ የከፍተኛ ደረጃ ትምህርት ቤቶች እየተሰሩ ነው ያሉት። ያለቁ አሉ፣ በግንባታ ላይ ደግሞ ያሉ አሉ። በአሁኑ አብዛኞቹ ከ80% በላይ በዚህ በነሐሴ ወር ላይ ይጠናቀቃሉ ብለን የምናስበው። ወደ 11 ሆስፒታሎች እየተካሄዱ ነው እየተሰሩ ነው ያሉት። ሶስቱ በቅርቡ ያልቃሉ ብለን እናስባለን። ሌሎቹ የደረጃ ማሻሻያና የማስፋፊያ ስራዎች ናቸው የቀሩት። ሶስቱ አዲስ ናቸው። ውሃን በተመለከተ በተለያዩ ዞኖች ከ2.5 በላይ ቢሊዮን ብር በላይ በጀት ፈሰስ ተደርጎ የውሃ ፕሮጀክቶች እየተካሄዱ ነው ያሉት። ትልቅ እመርታ የታየው ግን ከሁሉም በመንገድ ላይ ነው። በመንገዶች ዙሪያ የጠጠር መንገዶች፣ የገጠር መንገዶች ላይ እስከ ዛሬ ድረስ ባለፉት 30 ዓመታት የተሰሩት 1423 ኪሎ ሜትር ነበር። በዚህ ዓመት ብቻ በዚህ ባለፈው ዓመትና ከለውጡ በኋላ ማለት ነው እስካሁን ድረስ በዚህ ዓመት የሚሰሩትን ጨምሮ 2229 ኪሎ ሜትር ነው እየሰራን ያለ ነው።
የታላቁ የኢትዮጵያ ህዳሴ ግድብ አሁን ለደረሰበት ደረጃ መገናኛ ብዙኃን ትልቅ ድርሻ እንደነበራቸው ተገለጸ። የኢትዮጵያ ቴሌቪዥን ያነጋገራቸው የመገናኛ ብዙኃን አመራሮች በግድቡ ዙሪያ በውጭ ቋንቋዎች ለዓለም አቀፉ ማህበረሰብ መረጃዎችን ማድረስ ላይ በቀጣይ ትኩረት ሊደረግበት ይገባል ብለዋል። ቤተልሔም ጥጋቡ።
የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ምዕራፍን ከማስጀመር እስከ ግድቡ የመጀመሪያ ዙር የውሃ ሙሌት መጠናቀቅ ሂደት ውስጥ መገናኛ ብዙኃን መረጃ የማድረስ አበርክቶ ነበራቸው። ከኢቲቪ ጋር ቆይታ ያደረጉት የተለያዩ የኤሌክትሮኒክና ህትመት ሚዲያዎች እንደሚሉት ታዲያ መገናኛ ብዙኃኑ ግድቡ አሁን ለደረሰበት ደረጃ ሚናቸው ቀላል አልነበረም።
በህዝብ ተሳትፎ የሚሰራ ግድብ እንደመሆኑ ህዝብ የህዳሴውን ግድብ በተለያየ መንገድ ቦንድ በመግዛት፣ በስጦታ፣ በነፃ የሞባይል መልእክት እንዲሳተፍ በመቀስቀስ፣ በማስተባበር፣ ግድቡ የደረሰበትን ደረጃ ለማህበረሰቡ በማሳወቅ፣ በመግለጽ ከፍተኛ ቦታ ነው የነበረው። በተለይ ኢቢሲ እየተከታተለ ከሌሎች ጉዳዮች ቅድሚያ እየሰጠ ሲዘግብ ሲያሳውቅ ነው የቆየው።
የሉዓላዊነታችን መገለጫ መሆኑን ህዝቡ እንዲያምን፣ ማንም ቢከለክለንም ራሳችን በራሳችን ተሳትፎ ውጤታማ እናደርገዋለን ብሎ ህዝቡ እንዲነሳሳ ሚዲያው ሰፊ አስተዋጽኦ አድርጓል። የህዳሴ ግድብ ዋንጫ የሚሉ ፕሮግራሞች ሲዘጋጁ በነዛ ሂደቶች ውስጥ ከተሞች፣ ግለሰቦች ጭምር፣ ክልሎች ጭምር አስተዋጽኦ እንዲያደርጉ በማድረግና ይሄንን አስተዋጽኦም ህብረተሰቡ መልሶ እንዲረዳውና እንዲያውቀው ድጋፉን አጠናክሮ እንዲቀጥል በማድረግ በኩል ሰፊ ሚና ነው የተጫወተው።
የሚዲያው ሚና የጀርባ አጥንት ነበረ። ይሄ ያለምንም ጥርጥር መወሰድ አለበት ማለት ነው። የህዝቡ ፍላጎት ቢኖርም የህዝቡ ፍላጎት ሳይቋረጥ እንደተቀጣጠለ እንዲቀጥል ሚዲያ ሁል ጊዜ እንደ ተቋምም ሚዲያ ውስጥ የሚሰሩ ጋዜጠኞችም ደግሞ እንደ ግልም ለታላቁ የህዳሴ ግድብ ትልቅ ትኩረት ሰጥተው ሰርተዋል እና እርግጠኛ ነኝ ጥናት ቢጠና በ single issue የሚባል ወይም በነጠላ ጉዳይ ደረጃ እንደ ታላቁ የህዳሴ ግድብ ትኩረት የተሰጠውና ሽፋን የተሰጠው ስራ ይኖራል ብዬ አልገምትም በሚዲያ።
በግድቡ የግንባታ ሂደት ያጋጠሙ መጓተቶችን በማውሳትም ክስተቱን ቀድሞ በማሳወቅና በዘገባ የሚመለከተው አካል ላይ ጫና በመፍጠር በኩል ጉድለቶች ነበሩም ተብሏል።
በተለይ ከለውጡ በፊት በነበረው ወቅትም ቢሆን የሚነሱ ችግሮች ነበሩ። እነዛን ችግሮች ለመቅረፍ ወይም ደግሞ investigate እንዲደረጉ ከመግፋት ይልቅ የሚባለውን ነገር ብቻ ይዞ የመውጣት ነገር ነበር። ይሄ እኛ የምንሰራባቸው የሁሉ ሚዲያዎች የአብዛኛው ሚዲያ ችግር ነው ብዬ ነው የምወስደው። By the way ግድቡ ከታቀደለት ጊዜ የዘገየ ግድብ ነው። ይሄ መዘግየት ሁሉ አይመጣም ነበር።
ሚዲያው የህዳሴን ግድብ መበሰርና ግንባታ መጀመር በገለጸበት ልክ ያጋጠሙትን ችግሮችና ችግሮቹ የሚፈቱበትን መንገድ በማመላከት ረገድ ብዙ ርቀት ሄደዋል ተብሎ የሚቀመጥ አይደለም። ስለዚህ ይሄኛውም ያው ሚዲያ ሕጸጾችን ማሳየት መቻል አለበት። የሚስተካከሉበትን አቅጣጫ የሚመለከታቸው አካላት አፋጣኝ እርምጃ እንዲወስዱ መጠቆም ይገባዋል።
ዓለም አቀፉ ማህበረሰብ ስለ ግድቡ ወቅታዊና ትክክለኛ መረጃ እንዲያገኝ በማድረግ ረገድ መገናኛ ብዙኃን አሁንም ብዙ ስራ ይጠብቃቸዋልም ተብሏል። ለዚህም በመብራት እጦት ውስጥ ያለውን ከ60% በላይ ኢትዮጵያዊ የዕለት ተዕለት ኑሮ ገልጦ ማሳየት ከተቋማቱ እንደሚጠበቅም ተነስቷል።
የውጭ ማህበረሰብ ተገቢ የሆነ መረጃ እንዲያገኝ በማድረግ ረገድ ውስንነት አለ። በእኛም ቢሆን ምንም እንኳን የውጭ ቋንቋዎች አገልግሎት በፈረንሳይኛ፣ በእንግሊዝኛ እና በአረብኛ ቢኖርም በጣም ውስን ነው። የአየር ሰዓቱም ትንሽ ነው። ሌሎቹ ሚዲያዎች ለምሳሌ የግብጽ ሚዲያዎች፣ የሱዳን ሚዲያዎች የሚሰሩትን ያህል እነሱ የሚያስተላልፉትን እየተከታተሉ በማክሸፍ ረገድ፣ ተገቢውን መረጃ ለውጭው ማህበረሰብ በማቅረብ ረገድ ክፍተት አለ። ያም ሆኖ በተለይ በተለይ በአረበኛውና በእንግሊዝኛው ለመንቀሳቀስ ሞክረናል። ነገር ግን በቂ ነው ብዬ አላስብም።
ሚዲያዎች የቱንም ያህል ጥሩ አስተዋጽኦ ቢያበረክቱም ስለ ግድቡ በመግለጽ፣ ስለ ግድቡ ሂደት በመግለጽ ጥሩ እንቅስቃሴ ቢኖራቸውም ግን ከግብፅ ሚዲያዎች አንጻርና ከዛ ወገን የሚባለውን መረጃ በተለይ ትክክል ያልሆነውን ትክክል አይደለም ብሎ ቶሎ ምላሽ በማሰጠት፣ ባለሙያዎችን በማናገር ብዙ ርቀት ሄደዋል ተብሎ ሊወሰድ አይችልም እና አንዱ እንደ ችግር የሚታየው ይሄ ነው።
የግድቡን ቀጣይ የግንባታና የድርድር ሂደቶችን የሀገርን ጥቅም አሳልፎ በማይሰጥ መልኩ ለሕዝቡ ማድረስ ላይ መገናኛ ብዙኃኑ መጠመድ እንዳለባቸውም አመራሮቹ ጠቁመዋል። የግድቡን ኢኮኖሚያዊ ፋይዳ በሚያጎሉ ዘገባዎች የሕዝቡን የድጋፍ ተሳትፎ ማስቀጠል እንዳለባቸውም እንዲሁም።
በሲዳማ ክልል በአንድ ጀንበር ከ11 ሚሊዮን በላይ ችግኞች መተከላቸው ተገለጸ። በክልሉ የተጀመረው ይህ የችግኝ ተከላ የአረንጓዴ አሻራ መርሃ ግብርም እስከ ሐምሌ 30 2011 215 ሚሊዮን ችግኞች ለመትከል ታቅዶ እየተሰራ ነው። የዘንድሮው የአረንጓዴ አሻራን ማሳረፍ ተግባርም በሲዳማ ክልል ሕዝብ በአይነቱ የተለየ ነው ያሉት የሲዳማ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ በቀጣይ ህብረተሰቡ ይህንን ተግባር አጠናክሮ መቀጠል አለበት ብለዋል።
11,271,305 ችግኞችን በአንድ ቀን መትከል ችሏል። ይሄ ተሳታፊዎችን ስንመለከት በአጠቃላይ ወጥቶ የተከለው 1.6 ሚሊዮን ህዝብ በዚህ ተሳትፏል። በዛን ጊዜ የፈጸምኩት አሻራ ነው። ክልል በሆንኩ ጊዜ የህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በተደረገ ጊዜ የፈጸምኩት የችግኝ ተከላ ነው ብሎ ነው እስከ ሐምሌ 30 ድረስ የሚተከለውን ችግኝ ትናንት በአጋጣሚ በህመምም በተለያየ ምክንያት ያልወጣ ሁሉ ከዛሬ ጀምሮ እስከ ሚያዝያ ማነው ሐምሌ 30 ድረስ ተክሎ ችግኙን በማሳካት በመንከባከብ እንዲጸድቅ የማድረጉን ተግባር እንዲፈጽም ጥሪዬን ለማስተላለፍ ነው።
እንደ ሪፖርተራችን አቤል ሙሉጌታ ዘገባ የሲዳማ ክልል ህዝብ ራሱን በራሱ ለማስተዳደር ሲታገል እንደመቆየቱ አሁን ደግሞ በልማቱ ጠንክሮ መስራት እንዳለበትም ተገልጿል። በክልሉ ወጣቱን የስራ ዕድል ተጠቃሚ ለማድረግ በትኩረት እየተሰራ መሆኑን አቶ አብርሃም ማርሻሎ ተናግረዋል።
ከ145 ሺህ በላይ ወጣቶች ቋሚና ጊዜያዊ የስራ ዕድል ለመፍጠር ዝግጅት እየተደረገ ነው ያለው። በዚህ በአንድ በኩል ይሄን ጥረት አግዞ ወጣቱም ለሀገራችን ለውጥ ለክልላችን ለውጥ መትጋት ነው ያለበት። ሌት ተቀን መስራት ነው ያለበት። ስራ ሳይንቅ መስራት ነው ያለበት። ይሄን ለውጥ፣ ይሄን ልማት፣ ይሄን ዲሞክራሲ ለማቀጨጭ የሚሰሩ ኃይላትን ደግሞ ወጣቶቹም ይሁን አባቶች፣ እናቶች ምንም አይነት ነገር ኮሽታ እንዳይኖር አጥብቀን እንከላከላለን ሲሉ ነው የነበሩት። ይሄ ካለ ሰላም ካለ ነው ልማቱ ሊሰፋ የሚችለው።
በሌላ ዜና የአካባቢ ደንና አየር ንብረት ለውጥ ኮሚሽን ሰራተኞችና ተጠሪ ተቋማት በቱሉ ዲምቱ ችግኞችን ተክለዋል። በተያያዘው ዓመትም እየተተከሉ ያሉ ችግኞች የሀገሪቱን የደን ሽፋን ለማሳደግ ያግዛሉ ተብሏል። አባዲ ወይናይ።
በተያዘው ዓመት የታቀደውን 5 ቢሊዮን ችግኝ ለመትከል የተለያዩ ተቋማት የበኩላቸውን ድርሻ እየተወጡ ይገኛሉ። የአካባቢ ደንና የአየር ንብረት ለውጥ ኮሚሽንም በቱሉ ዲምቱ 2500 ችግኞችን ተክሏል። በዚህ መርሃ ግብር ከኮሚሽኑ ሰራተኞች በተጨማሪ ተጠሪ ተቋማትም ተሳትፈዋል። የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ በሀገር አቀፍ ደረጃ የተያዘው የችግኝ ተከላ መርሃ ግብር ምቹ አካባቢ ሁኔታ ለመፍጠር አጋዥ መሆኑን ገልጸዋል።
አካባቢ በደን ሲሸፈን የጎርፍ አፈር ጠራርጎ እንዳይሄድ ያግዛል። ምንጮች እንዲጎለብቱ ያግዛል። ካርቦንን ደግሞ ከአየር ላይ በመሳብ የነዚህ የሙቀት አማቂ ጋዝ የሚባለው ካርቦንን በመሳብ እና የአየር ንብረት ለውጥ ተጽዕኖ ተጋላጭነታችንን ይቀንሳል። ይህ ደግሞ ኢኮኖሚ ጠቀሜታቱ ለምሳሌ እንደ ፓርክ በመሆን የመዝናኛ ቦታ ሆኖ ወደፊት ወጣቶች እየተደራጁ እዚህ አካባቢ ተጠቃሚ እንዲሆኑ የማድረግ ስራ ይሰራልና በርካታ ጠቀሜታዎች አሉት። ደን ሊሆን የሚችል ቦታ በችግኝ እየተሸፈነ ይሄዳል። ይሄ የጽድቀት መጠኑ እየጨመረ ከሄደ በረጅም ዓመታት ያው እንግዲህ ዛሬ የተከለው ዛሬ ደን አይሆንም፣ ከተወሰነ ዓመታት በኋላ ነውና ለቀጣይ የደን ሽፋናችን ከፍተኛ አስተዋጽኦ አለው።
ኮሚሽኑ የተከለውን ችግኝ በመንከባከብ ረገድ አስፈላጊውን ድጋፍ እንደሚያደርጉም በመርሃ ግብሩ የተሳተፉ ሰዎች ተናግረዋል።
ተክሎ መሄድ ብቻ ሳይሆን በተከታታይ እየመጣን ውሃ የማጠጣት፣ የማረም፣ እየተከታተሉ ይሄ already ከመትከላችን በፊትም የተሰራ ስራ ስለሆነ በተከታታይ እየመጣን ይህን የምንንከባከብበት መስመር አለ እና ዝም ብለን ተክለን አይደለም የምንሄደው፣ በየጊዜው እየመጣን እንከታተላለን።
የዘንድሮ ዝናብንም ስናየው በጥሩ ሁኔታ እስከተተከሉ ድረስ ጽድቀት መጠናቸው ከዛ በላይ እንደሚሆን ይታመናል። በተለይ የዘንድሮ ዝግጅት በችግኝ ዝግጅቱም ሆነ የተከላ ቦታ ዝግጅቶችንም ስንመለከት በከፍተኛ ደረጃ ከባለፈው ዓመት ያሉ አንዳንድ የታዩ ጉዳዮችንም አርሞ የመጣ ስለሆነ የዘንድሮ በተለይ ልዩ የሚያደርገው ነው። የተከልናቸውን ችግኞች ተንከባክበን ጸድቀው ዛፍ ሆነው ወደ ደንነት እንዲቀየሩ ሁላችንም መንከባከብ አለብን።
ኮሚሽኑ አሁን የተከላቸውን ችግኞች በመንከባከብ አካባቢውን ፓርክ ለማድረግ ታቅዷል ተብሏል።
ከውጭ ምንጭ ወዳገኘናቸው ዘገባዎቻችን ተሻግረናል። የማሊ ተቃዋሚ ፓርቲዎች የአንድነት መንግስቱን እንዲቀላቀሉ የሀገሪቱ ጠቅላይ ሚኒስትር ጥሪ አቀረቡ። የአንድነት መንግስት ምስረታ እንዲካሄድ ሀሳቡን ያመነጨው የምዕራብ አፍሪካ ኢኮኖሚክ ማህበረሰብ ኢኮዋስ ነው። ሰይፉ ገብረጻዲቅ ተጨማሪ ዘገባ አለው።
በማሊ መንግስትና በተቃዋሚ ጥምረት በኩል ያለውን ልዩነት ለማጥበብና አለመግባባቱን ለመፍታት የተለያዩ ጥረቶች ሲደረጉ ሰንብተዋል። በአገሪቱ የተከሰተውን ቀውስ ለመሸምገል ጥረት ሲያደርግ የቆየው የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኢኮዋስ በመፍትሄነት ያቀረበው የውህደት መንግስት ምስረታን ነው። ይህ ደግሞ ፓርላማውን ስለሚበትን ከአባላቱ የበረታ ተቃውሞ ቀርቦበታል። በኢኮዋስ በፖለቲካ መፍትሄነት የቀረበው ይህን እቅድ ህገ መንግስቱን የሚጥስ እያሉት ነው የፓርላማ አባላቱ። መንግስትን ከውስጥና ከውጭ አጣብቂኝ ውስጥ ከቶታል ነገሩ። በኢኮዋስ የቀረበውን የውህደት መንግስት ተገቢ ያሉት የማሊ ጠቅላይ ሚኒስትር ቦኦ ሴሴ ተቃዋሚዎች አዲስ በሚመሰረተው የአንድነት መንግስት ውስጥ በመሳተፍ ብሔራዊ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።
Et je voudrais en profiter pour lancer un appel.
ይህን እድል እንዲጠቀሙበት ነው ጥሪ ማቀርበው። M5 FFP እና ሌሎችም ፓርቲዎች በአንድነት መንግስት ውስጥ በመሳተፍ አለመግባባቱ እንዲፈታ የበኩላቸው ሚና መወጣት አለባቸው። በቅርቡም ይህ የአንድነት መንግስት ምስረታ እውን ይሆናል ብለን እንጠብቃለን።
ተቃዋሚው የሰኔ 5 ንቅናቄ ይህን የጠቅላይ ሚኒስትሩን የአብረን እንስራ ተማጽኖን ውድቅ አድርጎታል። የኢኮዋስ አባል ሀገራት መሪዎች ባካሄዱት የቪዲዮ ኮንፈረንስ ላይ የኒጀር ፕሬዚዳንት ማህማዱ ኢሲኦፉ የኢኮዋስ የመፍትሄ ሀሳብ ተቀባይነት ካላገኘ ወደ ማዕቀብ እንደሚካሄድ ነው ያስታወቁት።
ኢኮዋስ ያቀረበውን ሀሳብ በ10 ቀናት ውስጥ ተግባራዊ መሆን አለበት። ያ ካልሆነ ግን ማዕቀብ ለመጣል ይገደዳል። አሁን ያለውን ቀውስ የመፍቻ መንገዱም ይህ ነው።
አብዛኞቹ ተቃዋሚ ፓርቲዎች ፕሬዝዳንት ኢብራሂም ቡበከር ኬይታ ከስልጣን ሊወገዱ ይገባል በሚለው አቋማቸው እንደጸኑ ሲሆን፣ በኢኮዋስ የማዕቀብ ማስፈራሪያ የተሰጠበት የአንድነት መንግስት ምስረታን በመቃወም በቀጣይ መጠነ ሰፊ ሰልፎች ሊካሄዱ ይችላሉ የሚል ስጋት